ሰላም ጤና ይስጥልኝ ውድ የተከበራችሁ የኢትዮ ማራኪ ቻናል ተከታታዮች እንዲሁም በመላው ዓለም የምትገኙ ሰላሙን ፍቅሩን እንዳሸዋ ብዝት ትርፍርፍ ያደርግላችሁ እያልኩኝ እንዲሁም ሀገራችን ሰላሟን በረከቷን ያምጣላት በማለት ዛሬ አጠር አጠር ያሉ ትኩስ ትኩስ መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ገምታለሁ። ቪዲዮን ከወደዳችሁ share፣ like፣ comment አድርጉበት። እና እንግዲህ ወደ ቀዳሚው መረጃ ሳልፍ ተወዳጇ አርቲስት ሃይማኖት ግርማ በዚህ ሳምንት በያዝነው ሳምንት ያው ታደሰ ወረደ የሚባል አንድ ጁንታ በግድ አስገድዷት አንድ ልጅ እንደወለደችለት እና የምትወደው ባሏ ጋር አለያይቶ በመኖሪያ ቤትህ መሳሪያ አለ ብሎ አስገድዶ እስር ቤት እንደወረወረው እና በራሱ እጅ ሙሉ በሙሉ አድርጎ ሳትፈልግ በግድ ልጅ አስወልዶ እንዳኖራት ቤት ገዝቶ በአዲስ አበባ ላይ እንደሚኖሩ በዚህ በያዝነው ሳምንት ሰምተን ነበረ እና ብዙዎቹም በጣም የማያውቁ ነበሩ። እርግጥ ባሏ እንደታሰረ እናውቃለን። ነገር ግን ታደሰ ወረደ የሚባል ጁንታ ይሄን ያህል እንደዚህ እንዳደረገ ግን ብዙ መረጃዎች ይፋ አልሆኑም። በዚህ ሳምንት ግን ሙሉ በሙሉ ይፋ በመሆን ነገሩ ተጋልጧል። እንግዲህ ተወዳጇ ሃይማኖት ሙሉ በሙሉ ነፃነቷን ስላገኘች የድሮ ባሏም ከእስር ተፈቶ ከባሏ ጋር ተገናኝታ አዲስ ሕይወት ጀምራለች። እንኳን ደስ ያለሽ ለሀይሚ ልንላት እንወዳለን። በተያያዘ መረጃዎችም የምንወደው የምናከብረው የጥበብ ፈርጡ ቴዲ አፍሮ እንዲሁም አምለሰት ሙጬ። አምለሰት እንግዲህ ከቴዲ አፍሮ ሚስትነት ባሻገር ስራዋ ብዙ ነው። ያው ሲያዩዋት እንኳን አይደለም ለባለቤቷ ለሁሉም የምታሳሳ ምርጥ ቁጥብ ሴት ነች። ፈገግታዋ ደግሞ ልብ ያረዳል። ከዩኒቲ ዩኒቨርሲቲ በጋዜጠኝነት የመጀመሪያ ዲግሪዋን ያገኘችው አምለሰት ሙጬ ጋዜጠኛ ብቻም እንዳትመስላችሁ ሞዴልም ጭምር ናት። ወይዘሪት ኢትዮጵያ አሸናፊ ወይዘሪት ዓለም ጨምሮ የተወጣላት ተዋንያን፣ የፊልም ፕሮዲውሰር፣ ዳይሬክተር፣ የሙዚቃ ክሊፕ ዳይሬክተር እና ከሁሉም በላይም ደግሞ እናትነቷ በፍቅር የታጀበ የሁለት ልጆች እናት እንደሆነች ከዚህ በፊት እናውቃለን። አሁን ደግሞ ሶስተኛ ልጃቸውን በሰላም ታቅፈዋል እና እጅግ በጣም ደስ የሚል ነገር ነው። እኛም ይሄንን መረጃ እንኳን ደስ ያላችሁ፣ እንኳን በሰላም ተገላገልሽ ማለት ስለፈለግን መረጃውን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ ይቺ ምርጥ አርቲስት ብዙ የጥበብ ስራዎች አሏት። ከዩኒቲ ዩኒቨርሲቲ ካገኘችውም የመጀመሪያ ዲግሪዋን በዘለለም በኒውዮርክ ፊልም አካዳሚ የፊልም አሰራር ጥበብን ተምራ ወጥታለች እና በ2012 እንደ European አቆጣጠር ተወዳጁ ድምፃዊ ቴዲ አፍሮም ካባ ጣሉባት በደረቷ የጨዋ ልጅ ናት መሰረቷ አሰኝታኝ በቅድስት ካቴድራል አዲስ አበባ ተሞሽራ ያገባችው ተወዳጁ አምለሰት እንግዲህ ለመልካም ሚስትነቷ ሽልማት ይሆናት ዘንድም ባለቤቷ ጸባየ ሰናይ ሲልም አዚሞላታል። ተወዳጁ አርቲስት ቴዎድሮስ ካሳም ወይም ቴዲ እንግዲህ ለሚስትነቱ ሽልማት ይሆንለት ዘንድም ባለቤቱን ጸባየ ሰናይ ሲል አዚሞላታል። ያው የዘፈነላትን ሙዚቃ ታውቁታላችሁ። ያው እኔ እዚህ ጋር የሰው ሙዚቃ ብሞክረው ግጥሙንም ሙዚቃውንም ላጣምመው እችላለሁ የሚል ነው። ግን ሞክሪልን እስኪሆን ካላችሁ ሞክረዋለሁ። ምክንያቱም የሰው ልጅ በመጀመሪያ ጊዜ አይስተካከልም። ሲሞክር ሲሞክር ነው ከዛ የተቃና ነገር የሚያገኘው እና እስኪ ልሞክረው። ገጥሞሽ የሳባ ሞገስ የኪሎፓትራ አምረሽ ትታይ ጀመር በራስሽ ተራ ባለም የውበት ፀሐይ ወጥቶ እንደገና በአንቺ ዘመን ላይ ዋለ ዛሬ ቁንጅና ያንስብሻል መባል ቆንጆ የባል ኪዳን ከንፈርሽ ላይ ስማለ ወርቅ የፍቅር ቅኔ ያንስብሻል የኔ መልካም ያመል ሙዳዬ ሰው አለ ወይ ውብ እንዳንቺ ጸባየ ሰናይ አለ ወይ ጸባየ ሰናይ አለ ወይ ጸባየ ሰናይ። ማሻላ ማሻላ፣ እውነት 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 በጣም አሪፍ አድርጌ ነው የሰራሁት። እና እንግዲህ እነዚህ ተወዳጅ አርቲስቶች የሶስተኛ ልጃቸውን ታቅፈዋልና እውነትም ጸባየ ሰናይ ያስብላቸዋል። የምንወደው የምናከብረው ቴዲሻ። እነዚህ ምርጥ ኢትዮጵያዊ በፍቅር የሚያምኑ አሉባልታ ወሬዎችን ቦታ የማይሰጡ ምርጥ ኢትዮጵያዊ ናቸው።
አንዳንዴም ይባላል ባልና ሚስት ከአንድ ምንጭ ውሃ ይቀዳል እንደሚባል ሁሉ እነሱም እንግዲህ ከአንድ ወንዝ የተቀዱ ይመስል እጅግ በጣም ደስ የሚል ጥምረት አላቸው። ለሀገራቸው ለሕዝባቸው የሚያደርጉት ነገር ሁሉ ያው ቴዲሻም ገልጾታል፣ ፍቅር ያሸንፋል ብሎ ጠቅልሎታል። ይሄ ይሄ ባይባልም በአጠቃላይ ፍቅር ያሸንፋል በሚለው እንደመድመዋለን እና ቴዎድሮስ ወይም ቴዲ እንዲሁም አምለሰት ሙጬ ሶስተኛ ልጃቸውን ወደዚህ ዓለም ስለመጣ እንኳን ደስ ያላችሁ፣ ደስታችን ደስታችሁ ነው እና የቆዩትም ልጆችም ሆነ እንዲሁም ተወላጁ አዲስ ልጅ ሶስቱም አድገው ለቁም ነገር ልክ እንደ እናት አባታቸው አገር ወገን የሚጠቅሙ ታሪክ የማይረሱ ትውልድ እንዲሆኑላቸው እንመኛለን። እና የተወደዳችሁ አድማጭ ተመልካቾች እነ ቴዲን እና አምለሰትን የምታደንቁ የምትወዱ ሁላችሁም መልካም ምኞታችሁን እንኳን ደስ ያላችሁ መብሩክ ብላችሁ እንድትካፈሉ የደስታቸው ተካፋይ እንድንሆን ስለፈለኩኝ ይህን ቪዲዮ ላጋራችሁ ነው ይዤላችሁ ብቅ ያልኩት። ወደ ሌላው ሶስተኛው አርቲስት ላይ ወሬ ስወስዳችሁ ደግሞ ያው ዛሬ እንዳለ ጠቅላላ ቪዲዮ በአርቲስቶች ዙሪያ የያዝኩት ነው። እሱ ምንድነው ሰይፉ ፋንታሁን የለቀቀው አንድ ቪዲዮ ነበረ። እሱም አንድ ተዋንያን ጌታቸው እጅጉ ትክክለኛ ስሙ ሲሆን ወይም በቅጽል ስሙ ደግሞ ባቡጂ በሚል በህንድ ስም የሚጠራ ከዚህ በፊት ኤልቲቪ ላይ ቀርቦ አንድ ውሸት ተናግሮ ወርዶ ነበረ። በጊዜው እንዲሁ መነጋገሪያ ሆኖ ወሬው ተረሳ። እሱም የተናገረው ምንድን ነው? በ29 ወረዳዎች ላይ ታስሬ ተፈትቻለሁ አለ። እንግዲህ በ29 ወረዳዎች ስንት ጊዜ ታስሮ ብቻ አልገባኝም። ጥያቄውን እዚህ ጋር ለእናንተ ትችላችኋለሁ። ይሄም ሳይበቃ ደግሞ ያው ውሸት ሲደጋገም ይደብራል። በተለይ ፌስቡክ ላይ እኔንም ጨምሮ ማለት ይቻላል ፌስቡክ ላይ መነጋገሪያ ሆኗል ማለት ይቻላል። እና ያው group ላይ ካላችሁት ያው የቀለጠው መንደር ሆኗል። ምን ብሎ ነው መሰላችሁ የተናገረው? በርካታ ፊልሞችን ሰርቷል። ፊልም መስራቱ በ33 ዓመቱ በርካታ ፊልሞችን ቢሰራ አይገርመንም፣ በህፃንነቱም ሊጀምረው ስለሚችል። ግን አንድ ሰው ወይም ሁለት ሰው ሊዋሽ ይችላል ማለት በዚህ ምድር ላይ ስንኖር ሁላችንም ፍጹም ነን ማለት አንችልም። ሀቅ ይናገራል ማለት አንችልም። ማንኛውም ሰው ቀላልም ከባድም ውሸት ሊዋሽ ይችላል። ስንዋሽ ግን አንድ ወይ ሁለት ሰው ልንዋሽ እንችላለን። ነገር ግን በመላው ዓለም ላይ ሚዲያን ያክል ቀርቦ እንደዚህ አይነት ከባድ ውሸት መዋሸት በጣም ከባድ ነው። የውሸትም ልክ አለው ብዬ ነው እኔ በራሴ የምወስደው። በሚዲያ ተደግፎ የሚደረጉ ቀዳዳ ደግሞ እጅግ በጣም የተለያዩ ይዘትና መልክ ያለው ሲሆን እንደዛሬው አይነት ውሸት ግን በሕይወቴ አጋጥሞኝ አያውቅም። አንድ ሰው የሙሉ ጊዜ የሞላለት በጣም ያው አንባቢ ቢሆንም በአመት ስንት መጽሐፍ ሊያነብ ይችላል? ይሄ ለእናንተ የምተወላችሁ ጥያቄ ነው። ካነበበስ ከሆነስ 14,000 መጽሐፍ በስንት ዓመት ውስጥ ሊነበብ ይችላል? ጥያቄውን እደግምላችኋለሁ። አንድ ሰው የሙሉ ጊዜ የሞላለት በጣም አንባቢ ቢሆን በአመት ስንት መጽሐፍ ሊያነብ ይችላል? ከሆነስ 14,000 መጽሐፍት በስንት ዓመት ውስጥ ሊነበብ ይችላል? ይሄንን comment ላይ ብትጽፉት መልካም ነው። ያው 365 ቀናት አሉት። ስለዚህ በእነዚህ አከፋፍላችሁ በ33 ዓመት ይሄንን 14,000 መጽሐፍ ብታባዙት ብትቀንሱት ስንት እንደሚመጣላችሁ ሂሳቡ ይመጣላችኋል ማለት ነው። Comment ላይ ከቻላችሁ አስቀምጡት። እና እኔ ከልጅነቴ እንግዲህ ጀምሮ ብዙ መጽሐፍ እውነት ለመናገር ማልዋሻችሁ መጽሐፍ ሳነብ ያዛጋኛል፣ ብዙ አይመቸኝም። በመጠኑ አነባለሁ፣ ግን እንዲህ የተመሰጥኩበት መጽሐፍ ግን የለም። ስለዚህ በቀን አንድ መጽሐፍ በላይ ማንበብ እኔ እንጃ ለራሴ ስገምተው ይከብደኛል፣ በሰው ባላቅም ማለት ነው። ግን ማንኛውም ሰው መጽሐፍ አነበበ ቢባል በቀን ከአንድ በላይ ያነባል ማለት አይቻልም። በትክክለኛ ምንም ሳልሳቀቅ ምነግራችሁ በቀን አንድ መጽሐፍ ሊያነብ ይችላል አንድ ሰው ማለት ነው። ከዛ ውጭ ግን ሊያነብ አይችልም። እና እንግዲህ የኢቢኤስ show አቅራቢ የሆነው ሰይፉ ፋንታሁን ጠያቂውን ባቡጂ ምን ብሎ ጠየቀው? እንግዲህ ከ40,000 በላይ መጽሐፍት አንብበሃል ሲለው ባቡጂ እንግዲህ ምን ብሎ መለሰለት? 14,000 መጽሐፍትን አንብቤያለሁ አለው።
ጠያቂ እድሜ ስንት ነው ሲለው ሰይፉ እንግዲህ ባቡጂ ምላሹ ደግሞ 33 ዓመቴ ነው ብሏል። ስለዚህ 14,000 በ13፣ I mean 14,000 በ33 ዓመት በስንት ዓመቱ ቢያነበው ነው 14,000 መጽሐፍ ያነበበው? ወይስ 14,000 ገጾች ነው ያነበበው? መጽሐፍ የሚለው ወይ ይስተካከልና ገጾች ካለ ሊሆን ይችላል። ግን 14,000 ለ33 ዓመት አካፍሉት፣ በመድኃኒዓለም እውነት አካፍሉት፣ ይገርማችኋል። እና በ7 ዓመት ነው በ6 ዓመቱ ነው የመጣው ብላችሁ ነው ሂሳቡ የሚመጣላችሁ። ግን ገጾች ከሆነ ግን ሊያስኬድ ይችላል። ግን እሱ ያለው 14,000 መጽሐፍትን ነው ያለው። ይሄ ደግሞ በ33 ዓመት ተነቦ እኔ ከእናቱ ሆድ ውስጥ ሆኖ ነው ያነበበው። እኔ በፍጹም ሊገባኝ አልቻለም። በአጠቃላይ በዓለማችን ብዙ መጽሐፍ በማንበብ ሪከርድ የሰበረው ደግሞ እንግሊዛዊ የ90 ዓመት አዛውንት በህይወት ዘመኑ ያነበበው 25,680 ነበረ እና በዓለማችን ማለት ነው። እንግሊዛዊ ነው፣ የ95 ዓመት አዛውንት የሆነ ማለት ነው። እንግዲህ ይሄንን ያነበበው መጽሐፍ እንግዲህ እሱ እንዳለው ደግሞ ሁለተኛ ደረጃውን ሊይዝ ትንሽ ቀርቧል ማለት ነው። ለዛውም በ33 ዓመቱ አረሼ ነው እንጂ። እና ለማንኛውም የእናንተንም የራሳችሁን በአመት ወይም ባላችሁበት የእድሜ ደረጃ ስንት መጽሐፍ አንብባችኋል የሚል ጥያቄ ዛሬ አስቀምጥላችኋለሁ። Comment ላይ ብታስቀምጡት ደስ ይለኛል። ስለዚህ ለትችት ሳይሆን ይሄን ቪዲዮ የምሰራላችሁ ግን እውነት በስንት ዓመቱ ቢያነብ ነው እንደዚህ የሚለው ለማለት ያክል ነው። መልካሙን ሁሉ ለእናንተም በያላችሁበት ሰላሙን ያብዛላችሁ እንላለን። በሌላ ደግሞ ጥሩ ቪዲዮ እስክንመለስ ድረስ ሰናይ ጊዜ።